ሰላም ጤና ይስጥልን ተመልካቾቻችን፣ እንደምናላችሁ። ይህ በናሁ ቴሌቪዥን ብቻ የሚተላለፍላችሁ ነፃ ውይይት ነው። ነፃ ውይይት የተለያዩ ወቅታዊ ጉዳዮችን አንስቶ ከባለድርሻ አካላት ጋር ውይይት፣ ምክክር የምናደርግበት ፕሮግራም ነው። በዚህ ፕሮግራማችን በርካታ የፖለቲካ፣ የኢኮኖሚና እንደዚሁም ደግሞ የማህበራዊ ጉዳዮች ተነስተው ውይይት ተደርጎባቸዋል። አሁንም ደግሞ በወቅታዊ ጉዳይ ዙሪያ ሰሞኑን ከተለያዩ የፖለቲካ ሰዎች ጋር፣ ከህግ ሰዎች ጋር ውይይት ስናደርግ ነበረ። በተለይ በአሁኑ ወቅት ኢትዮጵያ ውስጥ የተለያዩ የፖለቲካዊ ክስተቶች እየተስተዋሉ ይገኛሉ። በዚህም በሰሜንም የሆነ አለ፣ በደቡብም የሆነ አለ። ስለዚህ በተለይ በዛሬው ዝግጅታችን በሰሜንና በደቡብ ስላሉ አንዳንድ ጉዳዮች ለማንሳት ከሰሜንም ከደቡብም የሚወክሉ ሁለት እንግዶችን ይዤላችሁ ቀርቤያለሁኝ። ከደቡቡ ፕሮፌሰር በየነ ጴጥሮስ አብረውን ይገኛሉ። እንደዚሁም ደግሞ ከሰሜን ኢትዮጵያ አቶ ገብሩ አስራት አብረውን ይገኛሉ። ሁለታችሁም ጥሪያችንን አክብራችሁ እዚህ ድረስ ስለመጣችሁ በኢትዮጵያ ሕዝብ ስምና በራሴ ስም አመሰግናለሁ። እስቲ ወደ ቀዳሚ እናድርገውና የደቡብ ክልል ያው ሲዳማ የክልልነት ክልል የሚሆነውን ድምፅ አግኝቷል። ስለዚህ ከአሁን በኋላ ከደቡብ ክልል ወጥቶ የራሱን ክልል የማደራጀት ስልጣን አግኝቷል ማለት ነው እና ይህ የሲዳማ ክልል የመሆን ነገር ለኢትዮጵያ ፖለቲካ እና ለቀጣይ የደቡብ ክልል ምን ትርጉም አለው? እንዴት ይታያል? ከፕሮፌሰር በየነ ልጀምር። በእድሜ ይሁን ብዬ ነው እንግዲህ።
እንግዲህ አንደኛ አሁን በሰሞኑ የተከሰተው የሲዳማ የውሳኔ ህዝብ ጉዳይ ያው ህገ መንግስታዊ መስመር የተከተለ ነው። እንዲያውም ፈጥኖ ባለመደረጉ በመካከሉ ብዙ መስዋዕትነት ያስከፈለ ነው። ያ መስዋዕትነት አላስፈላጊ እንደሆነ ነው የሚሰማኝ። ያው ህገ መንግስቱ ባስቀመጠው መሰረት ማንም በአንድ ክልል ውስጥ ያለው ብሔር ብሔረሰብ የራሱን ክልል የመፍጠር መብት አለው ብሎ ደግሞ ያስቀመጣቸው ቅድመ እርምጃዎች አሉ። ስለዚህ አሁን በዚህ በተከናወነው የምንረዳው ምናልባት ለመጀመሪያ ጊዜ በኢትዮጵያ ያለፉት 28 ዓመታት ታሪክ ውስጥ ህገ መንግስቱ ላይ የተቀመጠውን ህዝቦች የሚያነሱትን መብት ለማስከበር ሊወሰዱ ይገባቸዋል የሚባሉትን እርምጃዎች እንዲወስዱ አድርገው መጨረሻ ላይም ህዝቡ እንዲወስን ውሳኔ ህዝብን ማካሄድ የተቻለበት የመጀመሪያው ነው እና በዚህ መሰረት እኔ መቼም እንደምታው ነው ህገ መንግስት መከበር ተጀመረ ወይ የሚል ጥያቄ ነው እኔ አእምሮ ውስጥ የሚያጭረው። እንግዲህ ይሄ በተገቢው ተካሂዷል ብዬ እንግዲህ ማመን ይኖርብኛል የግድ። ያው ምርጫ ቦርድ አስፈላጊውን ዝግጅት አድርጌ አከናውኛለሁ ነው ምለው። አይ ይሄ የቀረው የሚል አስተያየቶች ሊኖሩ ይችላሉ። እነዚያን ገና አላዳመጥኳቸውም።
ያው ግን በሂደቱ ስናየው አሁን ለምሳሌ ይደረግ አይደረግ በሚለው ብዙ ህይወት ጠፍቷል፣ ብዙ ችግር ተፈጥሮ ነበር። አሁን ግን በምርጫው የተፈራውን ያክል ምንም አይነት በጣም በሰላማዊ ሁኔታ ነው የተጠናቀቀው። ሁለተኛ ደግሞ የድምፅ ሚዛኑንም ስናየው ሙሉ በሙሉ ክልል ለመሆን እንደተመረጠ ነው የሚያሳየው። ህዝቡን ያንን እንደመረጠ ነው የሚያሳየው።
የድምፅ ሚዛኑን በሚመለከት መቼም ትክክል ነው የተካሄደው የሚልና አይ ይሄ ይቀረዋል የሚል አስተያየቶች አይጠፉም። እስካሁንም አንዳንድ ተጽዕኖዎች ሲያደርጉ ነበረ። ምርጫውን ከማስፈጸም ጋር ግንኙነት የሌላቸው ሰዎች እዚያው ድምፅ የሚሰጥበት አካባቢ እየተገኙ በዚህኛው ላይ ነው ምልክት የምታደርጉት፣ ያ ካልሆነ ወዮላችሁ የሚል አይነት ተጽዕኖ አሳድረዋል የሚል ነገር በትናንትናው ዕለት ከዚያው አካባቢ ሰዎች የሰማሁት አለ። ይህ እንግዲህ ምን ያህል ሰፍቶ የሄደ ነው የሚለውን የምርጫ ቦርድ ነው እንግዲህ ይህንን ገምግሞ ደካማና ጠንካራ ጎኖቹን አስቀምጦ መቼም ሚዛን የሚደፋው ያው ብዙሃኑ ድምፅ እንደሰጠ ነው የሚገባኝ። ነገር ግን አንዳንድ እንከኖች የሌለው ፍጹማዊ የሆነ ተግባር ይከናወናል ብሎ ማሰብም ነው የዋህነት ነው የሚሆነው። ስለዚህ ያ ሁሉ እንግዲህ ሲገናዘብ አዎ ህዝቡ ቀደም ብሎ የጠየቀውን ድምፅ ምንድን ነው በህዝበ ውሳኔ የመወሰንን መብት ተፈቅዶለት ተከናውነዋል።
ይህም አንድ ህገ መንግስታዊ ድንጋጌን ማስፈጸም ነው። እንግዲህ ይሄ ቀጥሎ ምን አይነት ሌሎች ጥያቄዎች ያጭራሉ የሚለውንም ቆይተን የምናይ ነው።
ግን እንደ ፖለቲካ ሰው እናንተ አሁን ከሩቅ ሆናችሁ ወይም ወደፊት ያለውን ነገር ከመተንበይ አንጻር የደቡብ ማነው የሲዳማ ክልል የመሆን በዛ ይቆማሉ። አሁንም ደግሞ የተጠየቁ የተነሱ ሀሳቦች አሉ። ደቡብ ላይ ብቻ ወደ 10 አካባቢ እንደዚህ አይነት ጥያቄዎች እንዳሉ ይወራል። እና ይሄ አሁን አንዳንድ ሰዎች ምን ይላሉ? ለኢትዮጵያ አንድነት አደጋ ነው። በዚህ የተጀመረው ነገር በእርግጥ ለክልሉ ለሲዳማ ሕዝብ ጥቅም ሊያስገኝ ይችላል። ግን ከዛ በኋላ ቀጥሎ የሚመጡት ደግሞ የሌሎች ክልል ጥያቄዎች ኢትዮጵያን ችግር ውስጥ ሊከቷት ይችላል የሚል የህዝብ አስተያየት አለና ይህ እንዴት ያዩታል?
እኔ አስቀድሜ እንግዲህ ቅድም እንደተባለው ይሄ የሲዳማ ክልል የመሆን ጉዳይ በሪፈረንደም የተረጋገጠ ነው። እንደተባለው በሂደቱ ከምርጫው በፊት ብዙ ህይወት ጠፍቷል። ብዙ አላስፈላጊ ውድመቶች ደርሰዋል። በእነዚህ በጣም አዝናለሁ። ያም ሆኖ ግን የመጨረሻ ላይ ድምፅ ሲሰጥ ግን በተረጋጋና ያለምንም ብጥብጥ ያለምንም ችግር በመካሄዱ እንዲሁ በሀገራችን ለሚነሱ መሰረታዊ ጥያቄዎች በዚህ አግባብ መመለሱ ተገቢ እንደሆነ ትምህርት የሚወሰድበት ሆኖ ነው የማየው። ያም ሆኖ ይሄ ነገር በዚህ ይቆማል ወይ የሚለው ግን እኔ ሳየው አይቆምም። ብዙ ክልሎች የሚፈጠሩ ይመስለኛል። በወሬ እንደሰማሁት የወላይታ ወጣቶች ለምርጫ ቦርድ አስገብተዋል፣ ጥያቄ አስገብተዋል። ክልል የመሆን ጥያቄ የሚል ነገር አለ። የጉራጌ፣
ወደ 10 አካባቢ
ሌሎችም አካባቢዎች እንዲሁ መነሳቱ አይቀርም። ስለዚህ እንግዲህ ለዚህ ሁሉ መሰረት የሆነው መጀመሪያ የተቀመጠው ህገ መንግስት ስለሆነ ይህን ያህል ህዝብ ቁጥር ያለው ነው ክልል የሚሆን ነገር የሚል ወሰን የለውም። ስለዚህ ሀረሬ የነበረው ህዝብ በጣም አናሳ ነው። ብዙዎችም ሲያነሱት የነበረ ጥያቄ ከሀረሬ የምናንስ ስላልሆነ ክልል የመሆን ምን ምን ያግደናል፣ ክልል ከመሆን ምን ያግደናል የሚለው ጉዳይ ብዙ ጊዜ ሲነሳ ቆይቷልና እኔ አሁን እንደሚገምተው ቢያንስ ትላልቆቹ አሁን በዞን ደረጃ ያሉ የክልል ጥያቄ እንደሚያነሱ ይገባኛል። ግን ደግሞ እንዳልከው ለምሳሌ በደቡብ እስከ 58 ወይ 60 ብሔር ብሔረሰቦች አሉ። እነዚህ 60 ክልሎች ከሆኑ ትንሽ manage የማድረጉ የመብቱ አይደለም፣ በመሰረቱ መብት ስለሆነ ምንም ማለት አይቻልም። ግን ይህን ሁሉ manage የማድረግና ደግሞ ጠንካራ ክልል የመፍጠሩ ጉዳይ ግን ችግር የሚፈጠር ይመስለኛል። ሁሉም ክልል ከሆኑ ጠንካራ ክልል viable የምንለው ማለት ራሱን ችሎ የሚወጣ የሚያለማ መብቶችን የኢኮኖሚ፣ የልማት፣ የሌሎችን መብቶች በደንብ የሚያረጋግጥ በዚህ ቁጥር ከሄደ ትንሽ ችግር ይኖርበታል የሚል አለ። መብት ስለሆነ ግን ደግሞ ምንም መባል አይችልም። ህገ መንግስቱ ያስቀመጠው መብት ስለሆነ ሲጠይቅ ይመለሳል ማለት ነው። ስለዚህ አዝማሚያው ቢያንስ ቢያንስ ግን እኔ እስከምመለከተው ትላልቅ የሚባሉ በሚሊዮኖች የሚቆጠሩ ህዝብ ያላቸው ክልሎች ግን ይህን ነገር ማንሳታቸው የሚቀር አይመስለኝም። ክልል የሚሆን ይመስለኛል።
የደቡብ አሁን ለምሳሌ የሲዳማን ክልል መሆን እንዲሁ በራሱ በጂኦግራፊ እንኳን የምናየው ብዙ ጊዜ እኔ የማየው ነገር አለ። ጌዲዮ ከታች ነው ያለችው። አሁን ጌዲዮ ሳትወድ በግድ ከደቡብ ክልል በጂኦግራፊ ተነጥላለች። እና ይሄ እንደዚህ አይነት ነገር አሁን ወደፊት በአስተዳደር ሁኔታ ደቡብ ውስጥ ሆና ልትቀጥል ነው ወይስ ይሄ በእርሶ እይታ እንዴት ይታያል?
እንግዲህ ይሄ እያንዳንዱ ማህበረሰብ ወይም ህዝብና ህዝቦች የሚያነሱት ጥያቄ ነው የሚሆነው። አንደኛ ለዚህ ሁሉ ችግር እኮ ጥያቄዎች በጣም ምንድን ነው ጠበቅ ባለ መልክ እንዲነሳ እኮ ያደረገው አሁን የደቡብ ብሔር ብሔረሰቦችና ህዝቦች ክልል የሚባለው አምስት ክልሎች እንደሆኑ እኮ እኛ በሽግግሩ መንግስት የነበርን ተደራድረን የተቀበልነው ነው። አዎ፣ በዚያ ወቅት ሲዳማውም፣ ጌዴውም፣ ወላይታውም፣ ሀዲያውም፣ ጉራጌውም እንግዲህ ትንሽ ወደ ሚሊዮኖችና ከዚያ በላይ ቁጥር ያላቸው ብሔሮች ያሉበት አካባቢ ሁሉም ተወክሏል በሽግግሩ ፓርላማ ውስጥ። ሽግግሩ ፓርላማ ኢትዮጵያን በ14 ክልሎች ሲያዋቅር ትልቅ ጥናት አድርጎ ነው። ለዚህም አንድ አጥኚ ቡድን ተቋቁሞ እና እኔ አልነበርኩበትም።
በደርግ ጊዜ ማለት ነው።
ያ በሽግግሩ ጊዜ፣
14
አዎ፣ በሽግግሩ ጊዜ ነው 14 ክልሎች፣ እንደውም አዲስ አበባ ክልል 14 ነው የሚባለው። አዎ፣ ያንን ያቋቋምነው ነውና ይህንን ስናደርግ ያኔ እኛ ሽግግሩ መንግስት ነበር ነው፣ ከየአካባቢው ልህቃንም ሽማግሌዎችም የባህል መሪዎችም ሁሉ ጋር ምክር ይደረግ ነበር እና እነዚህን አምስት ክልሎች አምስት የልማት ማዕከሎች ይፈጠራሉ በሚል እና አንዱ ሆሳዕና ነበር፣ አንደኛው ሐዋሳ ነው፣ አርባ ምንጭ፣ እንደው ሚዛን ተፈሪ እንደዚህ እያለ እነዚህ ሁሉ የልማት ማዕከሎች ይሆናሉ። አሁን ሐዋሳ ብዙ አድጎ የለም፣ ያ እዚያም እዚህም ነው ይዳረሳል የሚል ሁሉ እምነት ኑሮን ነው ያኔ የተቀበልነው። ግን ኢህአዴግ 2 ዓመት እኮ እነዚህ የአምስቱን ክልሎች ተስተዳድሯል። በእነዚህ ማዕከሎች መሰረት እያደረጉ ኢህአዴግ ደቡብን በሙሉ ከአንድ ማዕከል ለመቆጣጠር ፈልጎ በአዋጅ 1984 ማለት 7 1984 የተደነገጉትን አምስቱን የደቡብ ክልሎች አንድ ላይ ጨፈለቃቸው እና ሐዋሳን ማዕከል አድርጋችሁ የደቡብ ብሔር ብሔረሰብና ሕዝቦች ክልል ነው የምትባሉት አሉ። የዚያን ጊዜ እኮ የተነሳ ጥያቄ ነው። ለምሳሌ
ያለ ፍላጎታቸው ነው።
ያለ ፍላጎታቸው። እኛ ያኔ በደቡብ ህብረት ስም ነበር የምንንቀሳቀሰው። ትልቁ ተቃውሟችን ከኢህአዴግ ጋር ያለያየን፣ እንደውም ከፓርላማ ሁሉ እስከሚያባርሩን ድረስ ያደረሰን ዋናው ምክንያት ከምክንያቶቹ ዋነኛው ይሄ ነው። አንቀበልም ነው ያለው። አዋጅ ነው። አዋጅ 7 1984 አዋጅን በቃላጤ መሻር አትችሉም ብለን ነው የተከራከርነው። ያ ብዙ ቦታ አድርሶናል፣ ብዙ መስዋዕትነትም አስከፍሎናል። ስለዚህ ያ ሲፈርስ ሲዳማም ሆነ ሌሎቹ እንግዲያውስ ይሄ መጀመሪያ የተስማማ ነው ከፈረሰ የየራሳችንን ክልል እንፈልጋለን የሚለው መንፈስ እኮ ያኔ ነው የተሰረጸው። ሂደቱን ስለማቅ ነው እኮ። ስለዚህ ሲዳማም ያኔ ጌዲዮ፣ ሲዳማ፣ አማሮ፣ ቡርጂ እነዚህ አንድ ላይ ሆነው ነው ሐዋሳን ማዕከል አድርገው ክልል 8 የተባሉት። እሱ ተቀባይነት ነበረው የዚያን ጊዜ። ስለዚህ የኢህአዴግ እጅ ስራ እኮ ነው። በህገወጥነት የወሰደው እርምጃ ዛሬ ቅድም ለተባለው 50 በላይ ብሔር ብሔረሰቦች ባሉበት እንዴት አድርጎ ነው ሁሉም ክልል ሊሆን ከተባለ ማስተናገድ የሚቻለው? ለልማትም ብቃት ያለው critical mass የሚባለው የሚያሟላ ክልሎችን የማቋቋም እንግዲህ እንዴት አድርጎ ይዘለቃል የሚለውን ጥያቄ ሁሉ የከፈተው ነው። ስለዚህ እንግዲህ ከጥንቃቄ ማነስ፣ ህግን ከመጣስ ለይደር የሚቆይ እኮ ችግር ይፈጠራል።
እኮ አሁን ለምሳሌ አሁን ሲዳማ ወጣ።
አዎ።
ጌዲዮ ምን ሊሆን ነው?
ጌዲዮ እንግዲህ ክልሎች ሲባል በህገ መንግስቱ ላይ የተቀመጠው ትርጉም በጂኦግራፊ አንድ የሆኑ ይላል። አሁን ይህንን ጌዲዮን አንሳፎ ሊቀር ነው ማለት ነው። በሲዳማ በኩል ነው ከቀሩት ደቡብ ጋር የሚገናኘው። ይህ እንግዲህ የወቅቱ ተጨባጭ ሁኔታን አይቶ የጌዲዮም ህዝብ የሚወስንበት ጉዳይ ነው የሚሆነው። በዚያ በኩል አልፎ ከቀረው ደቡብ ጋር በፌዴራል መንገድ የፌዴራል መንግስት
ምናልባት ልዩ ዞን በሚባል ለምሳሌ በአማራ ውስጥ የኦሮሚያ ልዩ ዞን፣ ኦሮሚያ ውስጥ አማርኛ ልዩ ዞን እንደሚባለው እንደዛ ሊደረግ ይችላል።
አይ እኔ እስከዚያ እንዴት፣ ምክንያቱም በፌዴራል መንገዶች መካከል ማለት አማካኝነት ከቀረው ጋር ሊገናኝ ይችላል። በዚህ ከምንድን ነው ከክልል ክልል የሚያቋርጡ መንገዶችን ፌዴራል መንግስት ነው የሚያዘው የሚያሰራው። በዛ አማካኝነትም ሊገናኙ ይችላሉ። ግን የቀረው ምንድን ነው ቀጥሎ ያለው ውሳኔያቸው የሚለው ለህዝቡ ምንተወ ነው። ብዙ በአሁኑ ጊዜ መፍትሄ ይሄ ነው የሚለው ከኔ መጠበቅ የለበትም ነው የምለው።
አሁን እናንተ በዛው ክልል ያላችሁም የፖለቲካ ኃይሎች ለምሳሌ አሁን ሐዋሳም አሁን የክልሉ ዋና ከተማ ነበር፣ ግን አሁን የግድ ከዛ መውጣት ሊኖርበት ነው። አለበለዚያ ደግሞ እንደ አዲስ አበባ ሊሆን ነው ወይስ እንዴት ነው?
ህዝቡ እንግዲህ መቼም አንድ አይነት ድርድር ይኖራል ብዬ ነው የማስበው። ሲዳማ አሁን ክልል ሲሆን በደቡቡ በጋራ የተቋቋመውና የለማው ሐዋሳ ከተማ ላይ የቀሩቱ ዞኖች ያላቸው ጥቅም ምንድን ነው የምለውን እንግዲህ ተደራድረው ይሆናል። እስካሁን አላሳወቁንም ምን እንደሆነ። ይሄ እንግዲህ የክልሉ መንግስት አለ፣ ከሲዳማ ውጭ ያለው ምን ተደራድሮ የክልሉ ፓርቲ የሚባለውም አሁን እንግዲህ አሁን ተዋህደ ነው የሚባለው። እሱ ሁሉ እንግዲህ እንትናቸው በዛ ላይ በምን እንደተግባቡ ነው የማውቀው ነገር የለም። ግን ሐዋሳ ግን ያለምንም ጥያቄ ያው በእንትን በሲዳማ ዞን ውስጥ ነው ያለው። አሁን በሲዳማ ክልል ውስጥ ነው ያለው። እንግዲህ ይህንን በመግባባት የሚፈታ ጉዳይ አድርጌ ነው የምወስደው።
የደቡብ ክልል ዋና ከተማ ከዛ ቢወጣ የት መሄድ ይመስሉታል? አሁን
እኔ እንግዲህ ይህ ብዙ ጥናት የሚያስፈልግ ነገር ነው። እንግዲህ ሽሚያ ይኖራላ እኛ ጋር ይሁን። እንግዲህ አሁን የምታነሳው ጥያቄ እንግዲህ የቀሩትም ዞኖች ያው አንድ ላይ እንሆናለን ብለው መወሰናቸው መረጋገጥ አለበት እኮ። ስለዚህ እነዚህ የማይታወቁትን አካባቢዎች ብዙ ባንገባበት ይሻላል ብዬ ነው የማስበው።
እሺ፣ እንግዲህ ወደ ሰሜን ደግሞ እንምጣና አሁን ኢህአዴግ ወደ ፈርሶ ወደ ውህደት ወይም አዲስ ፓርቲ ወደ መሆን እየሄደ ነው። ይህን ውሳኔ አስተላልፏል። በእርግጥ ውሳኔውን በተመለከተ ህወሓት ልዩነቱን በአደባባይ ገልጿል እና ይሄ ነገር ምንድን ነው የሚያመጣልን? በተለይ ደግሞ አሁን ከምርጫውም ጋር ተያይዞ ምናልባት ህወሓትም በምርጫው ከዚህ ፓርቲ ጋር አብሮ የማይቀጥልና ራሱን ችሎ የሚሄድ ከሆነም፣ ምርጫም የማይደረግ ከሆነ ራሱ የክልሉ መንግስትም de facto state ወደ መሆን ወይም ደግሞ de facto መንግስት ወደ መሆን እንሄዳለን ብሏልና ይሄ ለህዝቡም ግልጽ እንዲሆን እርስዎንም ስለሚመለከት እስቲ እንዴት ይመለከቱታል?
አዎ።
ሁለቱንም፣ ውህደቱንም de facto state።
እንግዲህ እንደሚታወቀው ኢህአዴግ አንድ የአራት ፓርቲዎች ግንባር ሆኖ ቆይቷል። በዛ ግንባርም ህወሓት የጎላ ሚና or ተጽዕኖ ፈጣሪው ፓርቲ እንደነበረ ይታወቃል። ባለፈው ጊዜ አንድ ዓመት ተኩል ይሆናል ይሄ የህወሓት ተጽዕኖ ፈጣሪነት ቀንሶ እንዲያውም የህወሓት ዋና ባለስልጣናት ከአዲስ አበባ ከማዕከልም ወደ ትግራይ ሄደዋል። በዛን ወቅት የህወሓት ውሳኔ የሚደመጥ ነበር፣ በደጋፊዎችም ጭምር። እንግዲህ በኢትዮጵያ ጉዳይ ውስጥ ብዙ የሚያገባን ነገር የለም፣ ዋናው ጉዳያችን የትግራይ ጉዳይ ስለሆነ ትግራይ ውስጥ ማትኮር አለብን የሚል ሀሳቦችም ይሰነዘሩ ነበር። እንደዛ እያለ እንግዲህ በህወሓትና በቀሪዎቹ የኢህአዴግ አባል ድርጅቶች መካከል ሰላማዊ ግንኙነት የሚባል ነገር አልነበረም። ሁሉ ጊዜ አታካራ አለ፣ ሁሉ ጊዜ ጭቅጭቅ አለ። እንዲያውም እነዚህ አታካራዎች በሚነሱበት ጊዜ የህወሓት ባለስልጣናት ይሄ ካልሆነ በስተቀር እንዲያውም አገር ትፈርሳለች፣ ትበተናለች የሚል ንግግርም በአደባባይ ሲናገሩ ነበር። ይሄ ያልነው ካልሆነ በስተቀር ኢትዮጵያ ትበተናለች፣ ትፈርሳለች፣ ምርጫ አሁን ካልሆነ ኢትዮጵያ ትበተናለች፣ አብዮታዊ ዲሞክራሲ ኢህአዴግ ካልተቀበለ ያው ኢትዮጵያ ትበታተናለች የሚሉ ሁሉ ዛቻ ሁሉ ያስቀምጡ ነበርና አሁን ደግሞ እንደገና ይሄ የውህደቱ ጉዳይ ተነሳ። የውህደቱ ጉዳይ ሲነሳ ህወሓት በፈለጉት መጀመሪያ ሲሰጥ የነበረው እንግዲህ እዚህም ላይ አንዳንድ የሚጋጩ አስተያየቶችን አዳምጫለሁ። መጀመሪያ ላይ የእኛ ርዕዮተ ዓለም ማለት አብዮታዊ ዲሞክራሲ እስካልተቀበሉ ድረስ አንቀበለውም የሚል ነገር ነበር። ቆየና ውህደት ጭራሽ ውህደት ማለት አህዳዊ ማለት ነው። ፓርቲው ከተዋሃደ አህዳዊ መንግስት ይኖራል የሚል እንድምታ አለው ማለት ነው። ግን እኔ እስከሚገባኝ ድረስ የፓርቲ መዋቅርና የመንግስት መዋቅር የተለያዩ ናቸው። የፌዴራል መንግስት የፌዴራል ስርዓት በመንግስት በህገ መንግስት መዋቅር የሚታይ እንጂ በፓርቲዎች መዋቅር መዋሃድ ያለመዋሃድ የሚታይ አይደለም። ይሄም አቅርቦ ነበር። መጨረሻ አሁን ደግሞ እያነሱት ያሉ እኛ በደንብ አልተሳተፍንም፣ ህገ መንግስቱንም ህግኑም የጣሰ ውህደት ነው እየተደረገ ያለ። አባል ፓርቲዎች በደንብ ሳይነጋገሩበት ሳይወያዩበት ውህደት እየተፈጸመ ስለሆነ ውህደቱን በመርህ በምንቀበለውም ይሄ ስላልካሄደ ግን አንቀበለውም ብለው ስራ አስፈጻሚ ላይ ተቃውሞ ድምጻቸውን አሰምተዋል። ኋላ ደግሞ ተሰብስበው በዚህ በተካሄደው የምክር ቤት ስብሰባም አልተገኙም።
ይሄ ሁሉ እኔ አያሳስበኝም። የራሳቸው ጉዳይ ስለሆነ መብታቸው ነው። እንግዲህ የእኛ ሀገር ሆኖ ነው እንጂ ፓርቲዎች ይፈጠራሉ፣ ያድጋሉ፣ ይከስማሉ፣ ይዋሃዳሉ፣ ውህደት ይፈርሳል። ይህ ሁሉ በሰለጠነው ዓለም ያለ ጉዳይ ነው። በእኛ ሀገር ግን ይሄ ፓርቲ ማለት ኢህአዴግ አንድ በጣም አምባገነን ሆኖ አጠቃላይ የሀገሪቱን ፖለቲካዊ፣ ማህበራዊ፣ ኢኮኖሚያዊ ሁሉ የተቆጣጠረ ፓርቲ በመሆኑ የዛ መፍረስ መዳከም እኛንም ሁሉ ማነጋገሪያ ያደረገው እንጂ መነጋገሪያ መሆን አልነበረበትም የሚል እምነት አለኝ። ያም ሆኖም ሌላ እየተነሳ ያለው እኔ በፓርቲው ይዋሃድ አይዋሃድ፣ ህወሓት ለብቻው ይሁን ወይስ ይግባ የራሱ መብት ነው፣ የህወሓት መብት ነው፣ የኢህአዴግ የራሳቸው መብት ነው። ያም ሆኖ ከዛ ባሻገር የሚነሱ ነገሮች ግን ያሳስቡኛል። አንዱ ያነሳው ይሄ de facto ጉዳይ ነው። እኛ ያልነው ነገር ይሄ ፓርቲ ኢህአዴግ ውህድ ፓርቲ ከሆነ ወጥተን de facto መንግስት እንመሰርታለን የሚለው ነገር በጣም የሚያሳስብ ነገር ነው። እንዴት ነው አሳሳቢ የሚሆነው? እሱ እኛንም ስለ ሁላችንም በዛ አካባቢ ያለው ነዋሪ ዜጋም የኢትዮጵያም ዜጋ የሚያገባው ስለሆነ ይሄ ፓርቲ ካልተዋሃደ de facto መንግስት እንፈጥራለን ማለት ራሱ de facto ምንድን ነው?
አይ አሁን de facto ምንድን ነው? እሱ ላይ ነው አሁን።
ልመጣ ነው ወደዛ። De facto ምንድን ነው? እንግዲህ de facto de jure የሚላቸው አሉ። De facto ህገወጥ የሆነ መንግስት ማለት ነው። በህግ ተቀባይነት ያለው እንግዲህ በአገራችን ህገ መንግስት ተቀምጧል። የተቀመጠ ህገ መንግስት አለው። የመነጠልም ይሁን ህጋዊ መንግስት ክልል የመፍጠርም ሁሉ በህገ መንግስት የተቀመጠ ነው። እንዲያውም የሚያስገርመኝ በአንድ በኩል ህገ መንግስቱ የተከበረ አይደለም ብሎ የሚማጎት ፓርቲ እንደገና ከህገ መንግስቱ ባፈነገጠ de facto መንግስት መሰርታለሁ ማለት ይሄ እኔ በጣም አሳሳቢ ይሆናል። እና de facto መንግስት መስረት ማለት ማዕከላዊ መንግስት የማይቆጣጠረው፣ የፌዴራሎች ሁሉ ህገ መንግስቱም የማይቀበል መንግስት ማለት ነው። ይሄ እንግዲህ በወይን ጋዜጣ በራሳቸው ልሳን ስለተቀመጠ ነው እንጂ አንዱ ሌላ ቢናገረው የአፍ ወለምታም ነው ለማለት ይቻላል። ግን በወይን ጋዜጣ የወጣ ነው። በእነሱ official ወይ ኦፊሴላዊ ልሳን የወጣ በመሆኑ ነው አነጋጋሪም እየሆነ ያለው። እና ይሄ de facto state ብዙ እንድምታዎች አሉት። ለትግራይ ህዝብ ብዙ እንድምታዎች አሉት። ለኢትዮጵያም ህዝብ ብዙ እንድምታዎች ያሉት ጉዳይ ነው።
ግን ይሄ de facto state ማለት ምንድነው? በአስገዳጅ ሁኔታ ካልሆነ በስተቀር ለምሳሌ አንዳንዴ በጦርነት ውስጥ ያለ ሀገር ማዕከላዊ መንግስት ሌላውን መቆጣጠር ሲያቅተው ሰላማዊ አድርጎ ለምሳሌ አሁን የሶማሌላንድ ምሳሌ ሊሆን ይችላል። እንደዚህ አይነት በአስገዳጅ ሁኔታ ነው እንጂ እንዲሁ በራስ ፍላጎት ሊፈጠር ይችላል ራሱ።
አንዱ እንዳልከው ይሄ ማዕከላዊ መንግስት ተዳክሞ መቆጣጠር በማይችልበት ሁኔታ መንግስታት በየአካባቢያቸው ያሉ ክልሎች ወይ አካባቢዎች መንግስት የመፍጠር ሙከራ ያደርጋሉ። De facto ይባላል። ዓለም አቀፋዊ እውቅና የለውም፣ ህገ መንግስታዊ እውቅና የለውም። ይሄ ነው እንግዲህ de facto የሚባለው። እስካሁን ድረስም ሶማሊላንድ ዓለም አቀፍ እውቅናም የለውም፣ በሶማሊያ መንግስትም በኩል እውቅና የለውም፣ በአፍሪካ ህብረትም እውቅና የለውም። ስለዚህ እንደዚህ ያለ የሶማሊያ መንግስት ደግሞ በነበሩት ባለፉት 27 28 ዓመታት ይህን አካባቢ መቆጣጠር አልቻለም ነበር። ስለዚህ ራሳቸው አወጁ መንግስት ነን ብለው ምርጫም አካሂደዋል። እንዲያውም ከሌሎቹ ከኢትዮጵያም በአካባቢ ካሉ ምርጫዎች የተሻለ ምርጫ አካሂዶ de facto ነኝ ብሏል። De facto መንግስት መስርቷል። ግን እስካሁን ድረስ ይሄን የተቀበለ አገር የለም። ይሄን de facto የሶማሊላንድ መንግስት የተቀበለ አገር የለም። Pariah state ሆኗል ማለት ነው። ይሄ ምን ልበል ማለት ያፈነገጠ መንግስት ካልሆነ በስተቀር በተባበሩት መንግስታትም ቦታ የለውም፣ እውቅናም የለውም። በአፍሪካ ህብረትም በሌሎችም ተቋማት እውቅና የሌለው መንግስት ነውና የትግራይም de facto መንግስት ነኝ ብሎ ቢያውጅ እንደዚህ አይነት እውቅና የሌለው ይሆናል። ከዛ በላይ ግን ትርጉም አለው። De facto state ለትግራይ እንግዲህ ሶማሊላንድ እኮ ባህር አለው፣ ባህርም አለው፣ መውጫ መግቢያም ያለው አካባቢ ነው። ታሪኩም ስታየው በእንግሊዞች ቅኝ ግዛት ስር የነበረና ራሱን ችሎ የነበረ መንግስት ነው። በውዴታ ነው ከመቃዲሾ ጋር የተዋሃደውና በጣም የተለያየ ነው። የትግራይ ሁኔታ እንደዛ አይደለም። በኢትዮጵያ አንዱ መሰረት ነው። በኢትዮጵያ አንዱ መሰረት ነው። ግን እኔ በጣም ላተኩር የምፈልገው ነገር አለ ከፈቀድክልኝ፣ እንድምታው ነው። እንድምታው ለትግራይ ህዝብ ያለው እንድምታም ጭምር ብናገር እሺ። እና ምንድን ነው እንግዲህ de facto state ዓለም አቀፋዊ የሆነ በሀገርም በሀገራችንም በሁሉም እውቅና ያልተሰጠው መንግስት ነው። ይሄ ኢኮኖሚያዊ እንድምታዎች አሉት፣ ማህበራዊ እንድምታዎች አሉት፣ ዲፕሎማሲያዊ እንድምታዎች አሉት፣ የጸጥታም እንድምታዎች አሉት። ከኢኮኖሚ አንጻር እንግዲህ መነገድ ያስፈልጋል፣ ንግድ ያስፈልጋል። ንግድ ደግሞ በዓለም አቀፍ ሕግ የሚካሄድ ጉዳይ ነው። የውጭ ምንዛሬ ማንቀሳቀስ ይፈልጋል። ህጋዊ መንግስት ካልሆን ይህም ማድረግ አይቻልም፣ ጭራሽ አይቻልም። ኢንቨስትመንት ራሱ ህጋዊ እስካልሆን ድረስ ወደ አንተ የውጭ ኢንቨስትመንትም ሊፈስ አይችልም። ስለዚህ መንቀሳቀስ አይቻልም ማለት ነው። በኢኮኖሚ አንጻር ከውስጥ ያለው ብቻ ነው እንጂ ከውጭ ህጋዊ ተቀባይነት አድርጎ ሐዋላም ይሁን ሌላ ገንዘብ ወደዛ መንቀሳቀስ በህጋዊ መንገድ ሊካሄድ አይችልም። ስለዚህ ይሄ ጉዳት አለው።
አሁን ይሄ ቢሆን ተግባራዊ ግን ከዛ በፊት ግን ተግባራዊ ከመሆኑ በፊት የኢትዮጵያ መንግስት ሉዓላዊ ግዛት ነው።
ይሄ ቢሆን ተግባራዊ ቢሆን ገባኝ፣ ወደዛ እመጣለሁ።
ያው ይሄ ራሱ ዝም ብሎ ያለው
ሌላ መንቀሳቀስም ሰዎችም መንቀሳቀስ አይችሉም። እዛ የማን ፓስፖርት ይዘው ይሄዳሉ? ህጋዊ እስካልሆን ድረስ እንግዲህ በኢትዮጵያ ፓስፖርት ነው አሁን እየተንቀሳቀሰ ያለው። ያ ህጋዊነት ካልተቀበለ በማን ፓስፖርት ይንቀሳቀስ ሌላው ጥያቄ ነው። ራሱ የ defense ጉዳይም የጸጥታ የህልውናም ጉዳይ ቢሆን እንግዲህ ኢትዮጵያ ትልቅ አገር ነው እስከሚገባኝ በጣም ትልቅ አገር፣ 100 ሚሊዮን ያለው ህዝብ፣ ለመከላከልም ብቃትም አቅምም ኃይልም ያለው አገር ነው። ስለዚህ የዚህም አለ ገበያም ነው፣ ሰፊም ገበያ ነው የኢትዮጵያ። ይህን ሁሉ ትቶ በአንድ አካባቢ de facto state መሰርታለሁ ማለት ትርጉሙ በጣም በጣም ከባድ ነው። የኢትዮጵያ መንግስትም አይቀበለውም። በህገ መንግስት ያልተቋቋመ ስለሆነ ወደ ቀጣይ ችግር የሚቀሰቅስ ወደ ውጊያም ሊሄድ ይችላል። ምክንያቱም ህጋዊ አይደለም። እንግዲህ ሶማሊያ አቅም ስላጣች ነው እንጂ ሶማሊያም ብትሆን ሶማሊላንድ ለመቆጣጠር ትፈልጋለች። ሌላም በህግ ያልሆነ በህገ መንግስት ሊታዘዝ ነው። ደግሞ በህገ መንግስቱ መሰረት የፌዴራሉን ህጎች ማክበር አለበት። አላከብርም ካለ ወደ ጦርነትም ወደ ባሰ ችግርም ሊከት ስለሚችል ይህ አስተሳሰብ የህወሓት አመራር ቢያስብበት ይሻላል እላለሁ። በተለይ ደግሞ ከህወሓት ጋር አብረው የሚሄዱ ልሂቃንና ሌሎችም ቢያስቡበትና በሰከነ መንገድ አስፈላጊም ከሆነ ህገ መንግስት እኮ አለ። በህገ መንግስቱ መሰረት እንግዲህ እኔ አልቀበለውም ይሄ የመገንጠል መብት የሚለው፣ ግን እኮ በዛ መሰረት መንግስት መፍጠር ይቻላልና de facto እና ህጋዊ እውቅና የሌለው መንግስት እንፍጠር ማለት ህዝቡን መከራ ውስጥ መክተት፣ ወደ ግጭትም መክተት፣ ይሄ ሁሉ የሚያመጣ ነው። ይሄ ሁሉ የሚያስከትል ስለሆነ ቆም ብሎ ማሰብ የሰከነ አስተሳሰብ የሚያስፈልገው ጉዳይ ነው።
ፕሮፌሰር እዚህ ላይ